መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ናፍቆት ከባዱ የሰው ልጅ ስሜት ማለት ነው። ሁላችንም እናፍቃለን። ግን በተለይ በተለይ ደግሞ ቤተሰቦቻቸው ዘመድ አዝማድ ትቶ፣ ጎረቤት ሀገር ትቶ ለስደት ወይም ኑሬን ላሸንፍ ብሎ ወደ ስደት የሄዱ ሰዎች ወደ አረብ ሀገራትም ሊሆን ይችላል፣ ሌላም ስደት ሊሆን ይችላል። በጣም ከባድ ነው። ናፍቆቱ በእነሱ ይብሳል። እኛው እዚሁ እያለን ከቤተሰብ ጋር እያለን ናፍቆታችንም እዚሁ ትንሽ ራቅ ስንል ወይም ለስራ ወይም ለሆነ ነገር ወጣ ብለን ስንመለስ ናፍቆቱ እዛን ያክል ነው። እነሱ ደግሞ ሌላ ሀገር ሄዶ እንደዚሁ ሲሰቃዩ ማየት በጣም ከባድ ነውና እስኪያልፍ ያለፋል እላችኋለሁ። መቼም ወደ ሀገራችሁ መመለሳችሁ አይቀርም። ከቤተሰቦቻችሁም ከምትወዷቸውን ሰዎች በሙሉ እንደምትቀላቀሉ ተስፋ አደርጋለሁ። የዛሬውን ትምህርት የናፍቆት በተመለከተ ነው። ናፍቆት እንዴት መግለጽ እንዳለባችሁ በአረብኛ ቋንቋ የናፈቃችሁን ሰው ወይም ቤተሰብ ናፍቆታችሁን የምትገልጹባቸው ቃላቶች ዛሬ ማካፍላችሁ ይሆናል። አብራችሁኝ ቆዩ። ስለዚህ አሸውቅ አልሾቅ አሸውቅ አሸውቅ ይባላል። አሸውቅ በፉስሓ ነው። አሸውቅ ማለት ናፍቆት ማለት ነው። በዳሪጂያ ወይም በሌላ የአነጋገር ዘይቤ እሾግ እሾግ ወይም ደግሞ እሾ እሾ። ስለዚህ ዛሬ በዚሁ እንቀጥላለን። አንደኛው ናፈከኝ ለማለት ከፈለጋችሁ አሁን የምነግራችሁ በሁለት የአነጋገር ዘይቤ ነው። በአረብ ሰላጤ ወይም ማነው ባህር ሰላጤ ሀገራት እንደ ኤሚሬትስ፣ ኩዌት፣ ኳታር እነዚህ የሚባሉት ሳውዲ እና በላቫንታይን ሀገሮች ወይም بلاد الشام ከዚህ በፊት ነግራችኋለሁ። بلاد الشام እና بلاد الخليج العربي بلاد الخليج እና بلاد الشام። بلاد الخليج የባህረ ሰላጤ ወይም Gulf countries የሚባሉት፣ بلاد الشام ደግሞ Levantine countries ሶሪያ፣ ሊባኖስ፣ ጆርደን፣ ኢራቅ እነዚህ የሚባሉት بلاد الشام ይባላሉ። ናፈቀኝ ማለት ከፈለጋችሁ اشتقت لك اشتقت لك። ይሄ በባህረ ሰላጤ ሀገራት ነው አነጋገር ዘይቤ። ይሄኛው ደግሞ በ Levantine countries اشتقت لك اشتقت لك اشتقت لك اشتقت لك اشتقت لك ልዩነት አለው አይደለ? اشتقت لك اشتقت لك። በጣም ጥሩ። ስለዚህ በአረብኛ እንጻፈው اشتق لك ወይም اشتقت لك፣ ይሄ ለወንድ ነው። ናፈቅሽኝ ደግሞ ማለት ከፈለጋችሁ اشتقت لك اشتقت لك sorry اشتقت لك اشتقت لك በ Levantine countries። በባህረ ሰላጤ ደግሞ ናፈቅሽኝ ማለት ከፈለጋችሁ اشتقت لك اشتقت لك اشتقت لك። በ بلاد الشام ማለት ከፈለጋችሁ اشتقت لك اشتقت لك اشتقت لك ናፈቅሽኝ እያላችሁ ማለት ነው። ስለዚህ በአረብኛ እሽ اشتقت لك اشتقت لك። ሶስተኛው ናፈቃችሁኝ ለማለት ከፈለጋችሁ፣ ናፈቃችሁኝ ማለት ከፈለጋችሁ በባህረ ሰላጤ የአረብኛ ቋንቋ ወይም የአነጋገር ዘይቤ اشتقت لكم اشتقت لكم اشتقت لكم اشتقت لكم اشتقت لكم። በ بلاد الشام اشتقت لكو اشتقت لكو اشتقت لكو። ልዩነት አለው። እንጻፈው። اشتقت لكم ወይም اشتقت لكم። አራተኛው ቤተሰቦቼ ናፈቁኝ ማለት ከፈለጋችሁ፣ ቤተሰቦቼ ናፈቁኝ፣ መጀመሪያው بلاد الخليج اشتقت لأهلي اشتقت لأهلي። أهلي ያው ቤተሰቤ ማለት ነው። اشتقت لأهلي ከተባለ ለቤተሰቦች፣ ናፍቆቱ ለቤተሰቦች ነው። لأهلي اشتقت لأهلي، اشتقت لأهلي، اشتقت لأهلي، اشتقت لأهلي በ بلاد الشام ነው። ስለዚህ ጻፈው اشتقت لأهلي، اشتقت لأهلي ወይም اشتقت لأهلي። በጣም ጥሩ። ሀገሬ ናፈቀኝ። የአንድ ሙዚቃ አለ ይህንን የምወደው፣ ይህን ቃል በደንብ የሚገልጽ። ሀገሬ ናፈቀኝ ማለት ስትፈልጉ اشتقت لبلدي፣ اشتقت لبلدي። ይሄ በምንድን ነው? በ بلاد الخليج ቅድም እንዳልኳችሁ። اشتقت لبلدي፣ اشتقت لبلدي ከተባለ ደግሞ በ بلاد الشام ወይም ሊባኖስ፣ ሶሪያ፣ ኢራቅ፣ ጆርደን። እንጻፈው اشتقت لبلدي ወይም لبلدي። በጣም ጥሩ፣ እንቀጥል። ስድስተኛው ልጄ ናፈቀኝ። ልጄ ናፈቀኝ። እኛ ያው ሴት ልጄ ወይም ወንድ ልጄ ብለን አንልም፣ ወንድ ልጄ ምናምን አንልም። ግን እዛ ጋር ልጄ ናፈቀኝ ማለት ከፈለጋችሁ ምናልባት ወንድ ልጅ ካላችሁ اشتقت لولدي፣ اشتقت لولدي፣ اشتقت لولدي። ይሄ በ بلاد الخليج። በ بلاد الشام ደግሞ اشتقت لولدي፣ اشتقت لولدي፣ اشتقت لولدي። የሴት ልጅ ደግሞ ከሆነች ያው ልጃችሁን اشتقت لبنتي፣ اشتقت لبنتي፣ اشتقت لبنتي، اشتقت لبنتي። ይሄ በ بلاد الخليج። بلاد الشام ደግሞ اشتقت لبنتي، اشتقت لبنتي، اشتقت لبنتي، اشتقت لبنتي። እንጻፈው በአረብኛ። لولدي، اشتقت لبنتي። በጣም ጥሩ። ይሄ ልጄ ናፈቀኝ ማለት ስትፈልጉ ነው። በሁለቱም ወንድ ልጅ ካላችሁ ሴት ልጅ ካላችሁም በዚህ ነው የምትገልጹት ማለት ነው። አሁን ልጆቼ ናፈቁኝ ማለትም ከፈለጋችሁ፣ ከአንድ ልጅ በላይ ካላችሁ ማለት ነው። ልጆቼ ናፈቁኝ ማለት ከፈለጋችሁ አሁንም ወንዶች ሊሆኑ ይችላሉ፣ ሴቶች ስለሚሆኑ اشتقت لولادي፣ اشتقت لولادي፣ اشتقت لولادي በ بلاد الخليج፣ اشتقت لولادي، اشتقت لولادي، اشتقت لولادي በ بلاد الشام ማለት ነው። ሴቶች ደግሞ ከሆኑ ልጆቻችሁን اشتقت لبناتي፣ اشتقت لبناتي، اشتقت لبناتي، اشتقت لبناتي በ بلاد الخليج ማለት ነው። በ بلاد الشام ደግሞ اشتقت لبناتي፣ اشتقت لبناتي، اشتقت لبناتي። እንጻፈው በአረብኛ። اشتقت لولادي، اشتقت لبناتي። እንቀጥል። ስምንተኛው ናፈኩህ ወይ ማለት እንደ ጥያቄ መልክ ነው። ናፈኩህ ወይ፣ ናፈኩህ እንዴ እንደማለት ከፈለጋችሁ በ بلاد الشام اشتقت لي፣ اشتقت لي፣ اشتقت لي፣ لي ለኔ ማለት ነው። اشتقت لي። በ بلاد الشام ደግሞ اشتقت لي፣ اشتقت لي፣ اشتقت لي እያላችሁ ነው ማለት ነው። ናፈኩህ ወይ ወይም እንደ ጥያቄ መልክ ማለት ነው። اشتقت لي እንጻፈው። اشتقت لي። ናፈኩሽ ወይም ናፈኩሽ ወይ ለማለት ከፈለጋችሁ፣ ናፈኩሽ ወይ ማለት ከፈለጋችሁ ምን ይላል? اشتقتي لي፣ اشتقتي لي፣ اشتقتي لي በ بلاد الخليج፣ اشتقتي لي፣ اشتقتي لي اشتقتي لي በ بلاد الشام። ስለዚህ اشتقتي لي اشتقتي لي بلاد الخليج፣ اشتقتي لي በ بلاد الشام ማለት ነው። ናፈቁሽ ወይ ለማለት ያክል ነው። ስለዚህ እንጻፈው اشتقتي لي። አስረኛው ናፈኳችሁ ወይ፣ ናፈኳችሁ ለማለት ከፈለጋችሁ በአረብኛ በ بلاد الخليج اشتقتولي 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 እያላችሁ ነው። ናፈቃችሁኝ እንዴ ወይም ናፈኳችሁ እንዴ እያላችሁ ነው። ስለዚህ اشتقتولي ካላችሁ ደግሞ በ بلاد الشام ያነጋገር ዘይቤ ማለት ነው። اشتقتولي ወይም اشتقتولي። በጣም ጥሩ እንጻፈው። اشتقتولي ወይም اشتقتولي። በጣም ጥሩ። ይሄንን ናፍቆታችሁን ለመግለጽ በአረብኛ ቋንቋ እንዴት መግለጽ እንዳለባችሁ የዛሬው ትምህርትና እንደተመቻችሁ ምኞቴ ነው። ይጠቅማችኋል ብዬም አስባለሁ። የዛሬውን ይህን ይመስላል። ለሚቀጥለው ደግሞ አዳዲስ ትምህርቶችን ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።